አስቀምጠው አሰሯቸው ሲሉ አዝናለሁ። ቴዎድሮስ እኮ አላሰሩም፣ ተረግመናል እኛ። ለእያንዳንዱ $1000 መክፈላቸውን ነጮቹ መስክረዋል። $1000 ማለት ያኔ ስንት እንደሆነ አስቡት። ዶላር። መጨረሻ ላይ ሲልኳቸው እንኳን 30 በቅሎ ጭነው በተለያየ ቀን ነው ሰጥተዋቸው ወደ ታች ከመሞታቸው ከ3 ቀን በፊት ኤፕሪል 10 ኤሮጌሌ ገብርዬ ሲሞት የመጨረሻው መጀመሪያ ሲጀመር ሰጥተው የሄዱ ናቸው። አፄ ቴዎድሮስ ከ20 በላይ ድንቅ ጥበቦች ሰርተዋል። ዘመናዊቷን ኢትዮጵያ ጀምረዋል። እግዚአብሔር ይመስገን፣ ልናመሰግናቸው ይገባል። እነሱን የሚተኩ ሰዎችን አምጥቶ መትከል ነው። በእኛ ታሪክ ውስጥ የእነ አፄ ምኒልክ ታሪክን አውርደው፣ የእነ አፄ ቴዎድሮስን ታሪክ አውርደው፣ የ6000 ዓመት ታሪካችንን 3000 ስትሉ አልስማማም፣ በመረጃ ነው፣ በማስረጃ ነው። የ6000 ዓመት ታሪካችንን አንኳሰው ዋቆ ጉቱ የሚባል ሰው የመጀመሪያው ትምህርት ቤት ሲሰራለት እንደኔ ያዘነ ሰው የለም። ምክንያቱም አብዲሳ አጋ ትምህርት ቤት ቢሰራለት ገረሱ ዱኪ፣ በቀለ ወያ፣ ጃገማ ኬሎ፣ ሀብተ ጊዮርጊስ ዲነግዴ፣ ጎበና ዳጬ ደስ ባለኝ። ዋቆ ጉቱ የቦረናና የጉጂ ኦሮሞ በሙሉ ይመስክር፣ ዋቆ ጉቱ ሽፍታ ነበር። የእኛን ጭምር ከብት የሚወስድ ነበር። ስለዚህ የእነዚህ ታሪክ ጠፍቶ፣ እውነቴን ነው የምላችሁ፣ በምትኩ አዲስ ታሪክ አመጡ። ምን አለ ቀኑን ሙሉ በተናገር። እኛ እኮ በጣም የሚያሳዝነኝ 100,000 ሰራዊት ኢትዮጵያ ያን ያህል ሲዋጋ 5 ዓመት ሙሉ እነ በላይ ዘለቀ ሲሞቱ ለዚች ሀገር ልጁን አስሮበት በላይ ዘለቀ፣ የኔ ጀግና፣ የመጀመሪያ ጀግና ምድር ላይ በላይ ዘለቀ ነው። ዛሬ ላመሰግን ነው የዶክተር ፀሐይ ጀንበር ስም ሮቤርቶ ባጂዮ ነበር የሚሆነው በላይ ዘለቀ ባይኖር ኖሮ። የአቶ ተስፋዬ በጣም ታዋቂው ታጋይ፣ በደንብ በቅርበት ታሪኩ ሲከታተል የነበረው አቶ ተስፋዬ ጌታቸው ስም ተቀይሮ ማዚኒ ማልዲኒ ይሆን ነበር። አንድን ነገር ጎጃም ውስጥ ሄዳችሁ ማርቆስ አካባቢ በአይኔ ባለመሄዴ አዝናለሁ። ፈጣሪ ከፈቀደ ሄዳለሁ። የአማራን ክልል ማየት የጀመርኩት በቅርብ ጊዜ ነው። የአማራን ሕዝብ ማየት የጀመርኩት በቅርብ ጊዜ ነው። ይቅርታ አድርጉልኝና ሕዝብ እንደ ሕዝብ አይጠላም። የአማራን ሕዝብ ግን እንደወደው ካደረገኝ የመጀመሪያ ነገር ምንድን ነው? ከኔ ስነ ልቡና ጋር የሚገናኝ ስነ ልቡና ያለው። ይሄ በደንብ መነገር አለበት። እየተደበደበ ኢትዮጵያዊነትን የሚወድ፣ እየተገፋ ኢትዮጵያዊነትን የሚወድ፣ በዘመን ውስጥ በትክክል አስቀምጣለሁ፣ እደግመዋለሁ፣ መጽሐፌ ላይ አስቀምጨዋለሁ፣ እደግመዋለሁ፣ በዩቲዩቦች ይተላለፋል። እንደ አማራ ሕዝብ በየትኛውም ስርዓት የተበደለ የለም። አፄ ምኒልክ አማራ ናቸው። በጣም የሚጠሉት አማራ ናቸው ተብሎ ነው። እቺ ግን ሌላ ከኋላው አጀንዳ calculation ስላላት፣ ሂሳብ ስላላት እንጂ እናታቸው ኦሮሞ፣ የወለዱት ከኦሮሞ፣ ልጃቸውን የሚያክል ነገር፣ እኔ ልጆቼን ሁለት ሴት ናቸው ያሉኝ እንዴት እንደምሳሳላቸው አውቃለሁ። ልጃቸውን የሚያክል ነገር የዳሩት ለኦሮሞ፣ የጦር ሚኒስትሮቻቸው ኦሮሞ፣ የወጉት እንዳትቀየሟቸው አደራችሁን ጎጃምን ሊሙና አምባቦ ላይ። እነዚህ ጎጃሞች በምን ይስቃሉ? ጥርሳቸውን ሊሙ ጥለው ሄደዋሉ። አመጣለሁ ብሎ ጆሮ ትልትል በሬ ጩመን ገብቶ ቀረ የጎጃም ገበሬ ብለው ጎጃምን መቱት ሊሙና አምባቦ ላይ። ነገር ግን ጎጃም አላኮረፈም። ምክንያቱም የሰሩትን ረጅም ታሪክ ያውቃል። እኛ ለምስጋና አልታደልንም። ቦምቦሊኖ ሲቀርብልን በፈለገ መንገድ ተርጉሙት። ከዚህም የነገር ወግ የሚያወጡ ሰዎች አሉ፣ ወግ የሚለምጡ ሰዎች አሉ። ቦምቦሊኖ ሲቀርብላቸው ቀዳዳው ላይ የሚያፈጡ፣ የህይወት መስታወት አቅርባችሁ ፊታችሁ ላይ ያለውን ቆሻሻ አንሱ ስትሏቸው ቆሻሻውን ከማንሳት ይልቅ መስታወቱ ላይ ስንጥቅ አለው ብለው ስንጥቅ የሚፈልጉ ሰዎች ታሪክን ሊወዱ የሚችሉበት ምንም እድል የለም። እኔ ይቅርታ አድርጉልኝ፣ በደንብ ስለ ምስጋና ስናገር፣ ስለ ምስጋና ሳወራ እኔ ታሪኬን አሁን ቢቆጠር 8 ቢሊዮን ይሆናል ያለ የእኛ ራሱ መች ተቆጠር? እኔ ተቆጥሬ አላውቅም። ቤት ቆጠራ ሁሌም ነው ያልፈው። ብንቆጠር ከ8 ቢሊዮን የዓለም ህዝብ ጋር እየተወዳደርን 110 ሚሊዮን የተባበሩት መንግስታት ድርጅት የቅርብ ጊዜ ሪፖርት እንደሆነን እያሳየ እቺን ሀገር የሚበጠብጧት ሰዎች ተደምረው አክቲቪስቶችና አክቲቪስቶች፣ አክቲቪስት የሚባል ነገር የለም። እና ፖለቲከኞች ቢደመሩ 500፣ የመንጋቸው ብዛት እጅግ ቢበዛ 50,000 መንጋ ያላቸው፣ ግን 110 ሚሊዮን ህዝብ ይበጠብጣሉ። ለምን? ብቸኛው መንገድ ስላልተደራጀ ብቻ ነው። ሁሌ ነው የምለው። መንግስትንም ጠይቀው ህግ ማስከበር ካልቻላችሁ በየሰፈሩ አደራጁን።
ከዛ በኋላ በጥፊ ብለን ልክ ማስገባት አይከብደንም። የሰፈር ዱርዬ የትም ቦታ የትም ቦታ በእርግጠኝነት ልነግራችሁ እችላለሁ። ማዕት ስም ልጠቅስ እችላለሁ። እኔ የእኛን የኦሮሞ ስነ ልቡና አውቀዋለሁ። የኦሮሞ ስነ ልቡና የት ጋር ነው ያለው ብያለሁ። ሻሸመኔ ይህን ንግግሬን ደግመዋለሁ። ስደግመው አንዳንድ ሰዎች ደጋገምክ ይሉኛል። ያቅርህ እንጂ ደግመዋለሁ። አንተ እኮ 27 ዓመት ደግመሃል በመጽሐፍ ጭምር። ሻሸመኔ ሰው ዘቅዝቆ የገደለው ሳይሆን ቢሾፍቱ ማክስ 8 ጠያራ፣ ያው አውሮፕላን በሉት፣ ጠያራ ሲወድቅ ወይም ነፋሪት ሲወድቅ፣ እኔ አማርኛውን በጣም ወደዋለሁ። ነፋሪት ሲወድቅ እየየ ብለው ሳልስት 7 ቀን እዛ ቦታ ላይ ቆመው ያለቀሱ ጀግኖች እነሱ አስቆሙ። ለጋሞ አባቶች ምስጋና ደርስ የተባለ ዶክተር ፀሐይ መጥቼ ከባህር ዳር ሕዝብ በላይ ላመስግን ብል አማራ አንዱ የአማራ ተረት የሶማሌ በጀት ተባለ እንጂ ተረቱ ጠብ የምትል አይደለችም። ተረቱ ጠብ የምትል አይደለችም እና ለቀባሪው አረዷት። እውነት ነው። ለቀባሪው ማርዳት አይጠቅምም። ወያኔ ምርጥ ነበር ብሎ አንድ ጊዜ ስብሰባ ገባ ከብዙ ምሁራን ጋር እና ሚዲያ እንዳይገባ ተደረገና አንዱ የወያኔ አባል ተናደደና እናንተ እዚህ ውስጥ የተሰበሰባችሁት ሁልጊዜ ስለ ወያኔ ክፋት ስትናገሩ አንድ ቀን እንኳን እንዴት ጥሩ ጥሩ ነገር የሰራውን አትናገሩም አሉ። ወይ ጉድ! እናንተ አንድ ቀን ምኒልክ የሰሩትን ጥሩ ስራ ተናግራችሁ ታውቃላችሁ? አንተ ተማሪ ያመጣ ሆስፒታል ያመጣ ምኒልክ፣ መንገድ የሰራ ምኒልክ፣ ድልድይ የሰራ ምኒልክ። ምኒልክ እኮ የመጀመሪያውን ያ ስለ አድዋ ጦርነት አልሄድበትም። እንዴት ደስ ብሎኝ ባወራሁት ነበር። ግን ኤምባሲ እንኳን ሲሰጡ ታስታውሳላችሁ። 1896 ጣሊያን ስትመጣ የት ጋር እንደሰጧት፣ 1897 ፈረንሳይና እንግሊዝ፣ ይቅርታ ብሪታንያ፣ እንግሊዝ የሚለውን አልወደውም ዘረኝነት ስለሆነ ብሪታንያ የሚለው ነው ሁሉንም ያካትታል። ጋር ሲሰጡ፣ አሜሪካን እዚህ ጋር ሲሰጡ እያንዳንዱ ቦታ የሰጡት አንደኛው ቤተ መንግስቱ ዙሪያውን እንዲጠብቁላቸው ነው። እነሱ የቤተ መንግስት ጦር ስላላቸው እንዲጠብቁላቸው ነው። የኤምባሲ ጦር ዙሪያውን እንዲጠብቁ ዘበኛ እያደረጓቸው ነው። ሁለተኛ ከድልድይ አሳልፈው ነው የሰጧቸው። በሁሉም በኩል ጉድጓድ ያለ ብትመለከቱት ድልድይ እንዲሰሩ ነው። ወደ ኤምባሲ መኪና ለመውሰድ ድልድይ መስራት አለባቸው። አድዋ ላይ 7,000 ጣሊያን ማርከው አላስቀመጡም። እኛ ጋር ማዕት እስረኛ አለ ዝም ብሎ የተቀመጠ። 7,000 ጣሊያን ማርከው የአዲስ አበባ መንገዶች የተሰሩት በምርኮኛ ጣሊያን ነው። ብቻ ቁጭ ብለህ ይህንን የሚያካክል ዳቦ ምግብ አበላላቸው እንደኛ አይደለም። እስክጠግቡ ብሉ ግን እስክጠግቡ ስሩ እያሉ ያሰሯቸው ነበር። እኚህ ሰው ዛሬ ቢኖሩ ምን አይነት መሪ እሰጥ ባሳት፣ ቅጥኒ፣ ዳህኒ፣ መክሞኒ፣ የሀረጃኖ፣ ጋቢ፣ ኩታ፣ ሰናፊል ሰርተው፣ ነፍጥ ጠርቀው፣ ሳንጃ መስጎድ ሰርተው፣ ሳንቲም እንኳን ደረጃቸውን የጠበቁ ሳንቲሞች ድሮ ድሮ ሰርተው በሶስተኛው ክፍለ ዘመን አፈላስ፣ ኦዛና፣ ኢዛና አይደለም ኦዛና። አንዳንዱ ደግሞ የተሳሳትኩ ይመስለውና አንዱ አንድ ጊዜ መንዜው መሂና ሲል ሰማው። በጣም ገረመውና ሳቁ መጥቶ አያማርና አያማርና መክና ማለት እኮ ነው አለ። እና እንዲህ መተራረብ አንችልም። ስለዚህ አፈላስ፣ ኦዛና፣ ዋዜባና እንዲቢስ የተባሉ ሰዎች ሳንቲም በሶስተኛው ክፍለ ዘመን ሰርተው ነበር ከኢዛና 100 ዓመት በፊት። ስለዚህ እኛ ታሪክ አላጣንም፣ ሀብት አላጣንም። አውሮፓ ያላችሁ ሰዎች እዚህ ጋር በጣም ደስ የሚለኝ የጀርመን ሁለት ሰዎች አግኝቻለሁ። በርሊን ላይ ተገናኝተን ነበርና እነሱ የደረሱበትን ደረጃና የእኛን አስብና ንግግሬን ለመጨረስ ምስጋና መጀመሪያ እንዳልረሳ ለአቶ ፀሐይ ጀንበር። አንዳንዴ ለልጆቻችሁ ስም ስታወጡ በእናታችሁ ትክክለኛ ስም አውጡ። ታየ ቦጋለ ነው የኔ ስም። ይህ ስም ካልሆነ ስራዬ እንኳን ዓለምን አያዞረኝም ነበር። ብቻ ስም ዝም ብሎ ታየ ቦጋለ፣ እንደው ፈሪው አትበሉት፣ ድፋባቸው በላቸው። አንዳንዴ ጥሩ ባይሆንም ግን አስፈላጊ ሆኖ ሲገኝ ነገስት አንዳንዴ አስፈላጊ ሆኖ ሲገኝ ይወጣሉ። እና እኛ እዚህ ጋር ማነሳው በአንዱ ጀምርና ወደ ሌላው ይሄዳሉ። ምክንያቱም ብዙ ነገሮች ይፈሳሉ ውስጤ። ከዛ በኋላ እነዚህ ነገሮች ለመሰብሰብ ይቸገራል፣ ይበተኑብኛል። ለምን? የኢትዮጵያ ሕዝብ ታሪክ በጣም ሰፊ ነው። አዳራሽ ኖሮ እንድንመጣውት ፀሐይ ጀንበር በቃ አትደብቀው። ፀሐይን አትደብቃትም፣ ጀንበርን አትደብቅም። ጨለማም ቢመጣ ተመልሳ ትወጣለች ጀንበር አይደለ? ተስፋዬ ጌታቸው፣ ብዙ ሆዳሞች አይተናል። ግን ተስፋዬ ጌታቸው ሆነ። ጌታቸው ይሁን ለምን ተስፋዬ ለልጁ የማይሳሳ ነበር። ሁለት ቦታ ስራ እንዳይሰራ፣ አንድ ቦታ ጋራጅ ውስጥ፣ አንድ ቦታ በጥቃቅን ይደራጅ ሲባል ሁለት ቦታ ሰራትም ሄደ እዛ እንዳልተደራጀ መረጃ እስካላመጣ የአንድ ሰው እድል ይዘህ አትኖርም ያለ ነው ተስፋዬ ጌታቸው። ለየት ያለ ጫማ 100 ጫማ አታደርጉም በአንድ ጊዜ። እባካችሁ እኔ ምለምነው እማመሰግናችሁ ሁልጊዜ ኢትዮጵያን ለማጥፋት አማራን ማጥፋት በፕሮጀክት ደረጃ እየተያዘ ነው። በዓለም አቀፍ ደረጃ እኔ እኮ አይደለሁም፣ ኸርማን ኮሄን ማን ነው የሚባለው ሰውዬ በይፋ ተናግሮታል። አንድ ማን ነው የግብፅ ጋዜጠኛ የመጀመሪያው እዛ ውስጥ እንዲጠላ የተደረገ አማራ ስላለ እሱን ማስቀጥቀጥ ነው አለ። በነገራችን ላይ አማራን ቀጥቅጠህ አንገት አታስደፋም፣ ኦሮሞን ቀጥቅጠህ አንገት አታስደፋም። ጣሊያን ያላስደፋውን ማንም ማስደፋት አይችልም። ማንም ሞኝነት ነው። ስለዚህ የምስጋናዬን መጨረሻ የማደርገው በደንብ አስምሬበት የምጨርሰው ብዙ ባወራ ደስ ባለኝ፣ ግን እንደ መምህርነቴ የሰዎች ፊት ሲረዝም ንግግር ትግራዮች ፌዴራሊዝም ጠፍቷቸው ነው ትግራይ የሚሄዱት። ሰው ለቋል እንዴ? ድሬዳዋ ሄጃለሁ፣ ሂድ ብትለኝ ሐዋሳ የተለያየ ቦታ ሄጃለሁ። የምሞትበት ቦታ ላይ ለጊዜው እንድሞት የሚፈልጉ ሰዎች አሉ። ግባና አላስተምርም። እኔ ለምሳሌ አሁን ወለጋ በጣም የምወደው ህዝብ ነው። አባቴ ወለጋ ነው። ነገር ግን ወለጋ ሄጄ አላስተምርም። ለምን? 36 የኦዴፓ አመራር ሲገደል አይቻልም። ትላንት ማታ ከምሽቱ 6 ሰዓት ላይ እዚህ እንደተኛው ተደወለልኝ። በይፋ ነው የምናገረው፣ አልደብቅም። ሁለት የፌዴራል ፖሊስ አባላት እኔ የተወለድኩበት ከተማ ውስጥ ነገሌ በጥይት ተመቱ በኦነግ። ትላንት ማታ ከምሽቱ 5 ሰዓት ሞልተው ከምሽቱ 6 ሰዓት ላይ ተደወለልኝ። ፌስቡክ ላይ ጻፈው ተባለ። ለካ ሳላስበው ወጣ ሚዲያ ላይ። እነሱ ማሳወቅ ነው። አይውጣ ብዬ ነው የተውኩት። ፌስቡክ ላይ አልጻፍኩት። አይውጣ፣ ይሄማ ማሳወቅ ነው፣ እነሱ ማጀገን ነው።